Hi ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 8 የስምንተኛ ክፍል maths ሂሳብ unit 1 ን ይዤላችሁ ቀርቤያለሁ። የ rational numbers፣ በ rational numbers ዙሪያ የ review exercise ኦችን ወይም ደግሞ የክለሳ ጥያቄዎችን እንሰራለን። እነዚህ ጥያቄዎች እንግዲህ ከመጽሐፉ ላይ የተገኙ ናቸው እና በዚህ አጋጣሚ YouTube channel ኣችንን subscribe በማድረግ እንድትከታተሉን እጋብዛለሁ። እንዲሁም የሳቋማ ቴሌግራም ቻናልን እንደገናም ደግሞ website ኣችንን መጎብኘት እንዳትረሱ። Website ኣችን ላይ የተለያዩ ጥያቄዎችን መስራት ትችላላችሁ። እናም ደግሞ ለ ministry ብዙ የመዘጋጃ መረጃዎችን፣ ጥያቄዎችን ይዘን ስለቀረብን እዛው እንገናኝ። የመጀመሪያው ጥያቄ ምን ይለናል? True or false ወይም እውነት ወይም ሀሰት እንድንል ነው የተጠየቅነው። Negative 5 over 3 is greater than negative 8 over 11 ይለናል። አሁን ስለ rational number ኦች ስንማር፣ ስለ fraction ኦች ወይም ክፍልፋዮች ስንማር ምንድን ነው የምናውቀው? እነዚህ denominator ኦች ወይም ታህቶች አንድ አይነት ከሆኑ ከላይ ያሉትን numerator ኦችን ብቻ ማወዳደር እንችላለን። አንድ አይነት ካልሆኑ ግን ሌሎች ስልቶችን መጠቀም ይኖርብናል። እና እንግዲህ በመጽሐፋችን ላይ ሶስት ስልቶች እንዳሉ ተምረን ነበረ። ተማሪዎች፣ እንግዲህ በመጽሐፋችን እነዚህን ሶስት ስልቶችን ተምረን ነበረ። ምንን ለማድረግ? ክፍልፋዮችን ወይም rational number ኦችን ለማወዳደር ማለት ነው። Least common multiple፣ cross product እና number line ን ተምረን ነበረ። እኔ ብዙ ጊዜ ለማወዳደር ሁለት fraction ኦችን ወይም ክፍልፋዮችን ለማወዳደር cross product ን እጠቀማለሁ። Cross product ን ተጠቅመን ይሄንን ጥያቄ ለመመለስ እስቲ እንሞክር። Cross product የምንለው ምንድን ነው? ይሄ አረፍተ ነገር እውነት ከሆነ ይሄኛውን አሁን የምጽፈው አረፍተ ነገር እውነት ይሆናል ማለት ነው። ይሄ ማለት negative 5 ሲባዛ 11 is greater than 8 ሲባዛ በ3። እንዴት ነው ያደረግነው? ይሄ ሲባዛ በይሄ እና ይችኛዋን sign ራሷን እናወርድና ከዛ ይሄ ሲባዛ በይሄ አድርገን እንደዚህ እንጽፋለን። ስለዚህ ይሄ ምንድነው? ይሄ እውነት ከሆነ፣ የመጀመሪያው ጥያቄ እውነት ከሆነ ይሄኛውም እውነት መሆን አለበት። ስለዚህ እውነት መሆኑን እኒ negative 5 ሲባዛ በ11 ስንት ነው? Negative 55 አይደለ? እና ይሄ ከዚህ ይተልቃል ወይ ነው። 8 ጊዜ 3። ኦ፣ እዚች ጋር negative አለች ለካ ረሳኋት። እናንተንም እንዳትሳሳቱ እዚች ጋር negative አለች። አያችሁ፣ እቺ negative ን እዚች ጋር ማድረግ ነበረብኝ። እና ይሄ ምንድን ነው የሚለን? ይሄ negative 8 ሲባዛ በ3 negative 24 ይመጣል አይደለ? Negative 24። አሁን ምንድን ነው የሚለን? Negative 55 ከ negative 24 ይበልጣል ነው የሚለን። ይበልጣል እንዴ? አይበልጥም። Negative 55 እንደውም በጣም ነው የሚያንሰው አይደለ? ከ negative 24። የ55 ብር እዳ ነው የሚብስብን ወይስ የ24 ብር እዳ? እንደዛ ብላችሁ ብታስቡት ይሄ ነው የሚብሰው። ስለዚህ ይሄ ነው በጣም ገንዘብ ያነሰው ሰው ነው ይሄ የሚያክል እዳ የሚኖረው። ስለዚህ ምንድን ነው የምናደርገው? ይሄ false ነው፣ ሀሰት ነው ማለት ነው። ይሄን ጥያቄ false ብለን መመለስ እንችላለን። False። አሁን ደግሞ ወደ ሁለተኛው ጥያቄያችን እንምጣ። አሁን ይሄኛውን በዚህ order ተቀምጧል። የሚበልጠው ይሄ ነው። ከዛም በኋላ መሀለኛው ይሄ፣ ከዛ በኋላ መጨረሻው ይሄ። ለምን? እችኛዋ sign አፏን የከፈተችው ወደዚህ ነው። ስለዚህ ትልቁ መሆን አለበት ማለት ነው። አሁን በእርግጥ ይሄ ነገር ትክክል ነው ወይ፣ is it true፣ እውነት ነው ወይ የሚለውን ነው የምናየው። አሁን ይህንን ስናየው mixed number ነው። እነዚህ ያው improper fraction ኦች ናቸው። Mixed number የምንለው እንደምታውቁት ሙሉ ቁጥርና እዚህ ጋር ደግሞ ክፍልፋይ ያዘለ ነው። ይሄኛው ደግሞ improper ወይም ህገወጥ fraction የምንለው ደግሞ ምንድን ነው? Numerator ኡ ወይም ላዕሉ ከታህቱ ይበልጣል። እዚህ ጋም እንዲሁ ከላይ ያለው ከከስር ያለው ይበልጣል። ስለዚህ አሁን ይሄንን ወደ እነዚህ አይነት አጻጻፍ መጻፍ ይኖርብናል። ለምን? አንድ አይነት ነገር ካልሆኑ እንዴት ብለን ነው የምናወዳደራቸው? ስለዚህ ይሄንን ወደ improper fraction ለመለወጥ ምን እናደርጋለን? ይሄንን እናባዛና እዚህ ጋር እንደምራለን። ስለዚህ ይሄ ሲመጣ እንዴት ነው የሚሆነው? ሶስት ምንድን ነው? 7 ጊዜ 3 21፣ 21 ሲደመር 5 ስንት ነው? 21 ሲደመር 5 26 ነው አይደለ?
26 ሰባተኛ እናደርጋለን። ያው እቺ ታህቷ ሁሌም ትወርዳለች፣ እቺ denominator ሯ ሁሌም ትወርዳለች። ስለዚህ አሁን ጥያቄያችን እንደዚህ ይሆናል ማለት ነው። 23 ሰባተኛ፣ ይሄኛው 19 ስድስተኛ። አሁን ስታዩቸው ይሄ አዎ ከዚህኛው ይበልጣል። ለምን? ታህታቸው አንድ አይነት ነው፣ denominator ኣቸው አንድ አይነት ነው። ስለዚህ numerator ኣቸውን አወዳድረን ይሄኛው ከዚህኛው እንደሚበልጥ እናውቃለን። ስለዚህ ግን ምንም የምናውቀው ነገር የለም። ያንሳል ወይስ ይበልጣል ይሄ ነገር ከዚህ ማለት ነው፣ ወይም ከዚህ ይበልጣል። ስለዚህ ይሄንን ሁሉንም አንድ አይነት denominator አድርገን በ least common denominator አማካኝነት፣ least common multiple አማካኝነት እነዚህን ሁሉ denominator ኦች አንድ አይነት ማድረግ አለብን። አሁን ትንሹ የጋራ ብዜት የትኛው ነው? Least common multiple የሰባትና የስድስት። ያው ታውቁታላችሁ እንዴት እንደሆነ፣ least common multiple እንዴት እንደሚሰራ።
የሰባት multiple ኦች
7፣ 14፣ 21፣ 28 እያለን እንቀጥላለን። ገብቷችኋል አይደለ? እንዴት ነው ያገኘነው? 7 ጊዜ 1 7፣ 7 ጊዜ 2 14፣ 7 ጊዜ 3 21፣ 7 ጊዜ 4 28፣ 7 ጊዜ 5 35፣ 7 ጊዜ 6 42 ምናምን እያለን እንቀጥላለን። ለስድስትም እንዲሁ፣ ለስድስት ደግሞ 6 አለን፣ 12 አለን፣ 18 አለን፣ 24 አለን፣ እንዲሁ እያልን ከዛ 36 አይደል? 6 ጊዜ 6 36፣ 6 ጊዜ 7 42። ስለዚህ ሁለቱም በመጀመሪያ የምንደርስበት ተመሳሳይ የሆነ ብዥ የሚሰጡን እዚህ ላይ ነው አደለ? እዚህ ጋር ነው least common multiple ኣቸው አይደል? ሌላ ጊዜ አንድ አይነት multiple ሊኖራቸው ይችላሉ ስንቀጥል ስንቀጥል፣ ግን የመጨረሻ ትንሿ እቺ ናት። ስለዚህ 42ን፣ ሰባትን ወደ 42 የሚወስድልን ምንድን ነው? ስድስት። ስለዚህ ይህንን ወደ 42 ለመውሰድ በስድስት ማባዛት ይኖርብናል ማለት ነው። ስለዚህ ይህንን በስድስት፣ ይህንን በስድስት እናደርግና ከዛ ምን እናደርጋለን? ይሄኛው ከስር 42 ይሆንልናል። ከዛ ደግሞ አሁን ይሄንን ለብቻው ማባዛት ይኖርብናል ማለት ነው። 26 ሲባዛ በስድስት፣ 6 ጊዜ 6 36፣ ሶስት አለኝ። 6 ጊዜ 2 12፣ 12 ሲደመር 3 156 ይመጣልኛል። ስለዚህ እዚች ጋር 156 እጽፋለሁ። ከዛስ ይሄኛው እንግዲህ greater than ይሁን አልናቅም። ከዛም በኋላ ይሄኛውንም 42 አይደለ? ይሄንም 42 ነው የሚሆነው። ይሄንንም 42 እንዴት ነው ያገኘነው? 42 በስድስት አብዝተን። ስለዚህ ይሄኛውንም በስድስት ማብዛት ይኖርብናል ማለት ነው። ስለዚህ 23 ሲባዛ በስድስት ስንት ነው? እዚህ ጋር እናድርገው። 23 ሲባዛ በስድስት 18፣ አንድ አለኝ። 6 ጊዜ 2 12፣ ሲደመር 1 13። ስለዚህ እዚህ ጋር 1338 እንላለን። ከዛስ ይሄኛው greater than ብሎ ነው ያለ የነገረን፣ ይሄኛውም greater than ብሎ ነው የነገረን። አሁን ከዛም በኋላ ይህችኛዋንም 42 እናደርግና ከዛ እሷንም ወደ ስድስትን ወደ 42 ለመለወጥ በምንድን ነው ያበዛነው? በሰባት አይደል? እዚህ ጋር በሰባት ስላበዛን ከላይም በሰባት እናበዛለን ማለት ነው። ስለዚህ እዚህ ጋር ደግሞ 19 ሲባዛ በሰባት፣ ይችኛዋን እየሰራሁ ነው ማለት ነው። 19 ሲባዛ በሰባት ደግሞ 9 ጊዜ 7 ስንት ነው? 63። ስድስት አለኝ። 7 ጊዜ 1 7፣ 7 ሲደመር 6 ስንት ይሆናል? 13። ስለዚህ እዚህ ጋር 133 እንጽፋለን። ተማሪዎች፣ አሁን እንግዲህ ይሄንን እኒ ልክ ነው ወይ? አያችሁ፣ አሁን ማወዳደር እንችላለን። ምክንያቱም denominator ኦቹ ሁሉ አንድ አይነት ናቸው። ስለዚህ numerator ኦቹ ብቻ ማወዳደር እንችላለን። 156 ከምን ይበልጣል? ከ138። 138 ደግሞ ከምን ይበልጣል? ከ133። ስለዚህ ይሄ ስሌት እና ይሄኛው አንድ አይነት አይደሉ። ስለዚህ ይሄ እውነት ከሆነ ይሄም እውነት ነው ማለት ነው። መልሳችን ምን ይሆናል? True ወይም እውነት ብለን እንመልሳለን ማለት ነው። ተማሪዎች፣ አሁን ደግሞ ይሄኛውን ጥያቄ እንሰራለን። 2 and 3 over 5 and negative 2 and 3 over 5፣ እነዚህ ሁለቱ እኩል ናቸው ወይ ነው ጥያቄው። እኩል ናቸው፣ እውነት ወይስ ሀሰት? አሁን absolute value ማለት ምን ማለት ነው? እንደዚህ ሁለት በመሰላል መሀል ያሉ ቁጥሮች ምንን ነው የሚያመለክቱት?
አሁን አንድን ቁጥር እንደዚህ ስናደርግ ይሄ ማለት ከዜሮ ያለው ርቀት ማለት ነው። ከዜሮ ያለው ርቀት፣ ይሄም እንደዚህ ማለት negative 2 እና 3/5፣ ይሄ ከዜሮ ያለው ርቀት ማለት ነው። ስለዚህ አሁን ይሄ እነዚህ ሁለቱ ቁጥሮች ከዜሮ ያላቸው ርቀት እኩል ነው ብሎ ነው እየነገረን ያለው። አሁን አያችሁ፣ ከዜሮ ያላቸው ርቀት ይሄ እስከዚህ ድረስ ያለው ርቀት እና ይሄ እስከዚህ ድረስ ያለው ርቀት እኩል ነው። አንዱ ከዜሮ በግራ በኩል ይገኛል። የትኛው? Negative። አንዱ ደግሞ ከዜሮ በቀኝ በኩል ይገኛል። የትኛው? Positive። ግን ርቀታቸው ከዜሮ ያላቸው ርቀት በግራና በቀኝ ሆነ እንጂ ከዜሮ ያላቸው ርቀት እኩል ነው። ስለዚህ ይሄ የ absolute value ትርጉም ማለት ነው። ስለዚህ ይሄ እውነት ወይም true ብለን እንመልሳለን ማለት ነው። እሺ ተማሪዎች፣ አሁን ደግሞ የሚቀጥለውን ጥያቄ እንሰራለን። አሁን ይሄ የሚለን ምንድን ነው? እቺ ከዚች ትበልጣለች፣ እቺ ደግሞ ከዚች ትበልጣለች ነው የሚለው። ያው አፉ የተንቦራቀቀው ወደሚበልጠው ጋር ነው። ስለዚህ አሁን እቺን እዩዋት። እቺ 2/7 ናት። እቺ ደግሞ 3 እና 4/5፣ እቺ ደግሞ 3 እና 5/6። አሁን ዝም ብለን እንኳን ምንም አይነት ስሌት ሳንጀምር በፊት ማወቅ ያለብን ምንድን ነው? እነዚህ already ራሱ ሙሉ ቁጥሮች አሏቸው አለ አይደለ? እነዚህ mixed number ኦች ናቸው እና ሙሉ ቁጥሮችን ይዘዋል። እቺ ገና ትንሽዬ አንድ እንኳን ያልሞላች ናት አይደለ? ሙሉ እንኳን ያልሞላች ናት። እነዚህ ግን ሶስት ሞልተው እንደገና ደግሞ እዚች ጋ ክፍልፋይ ያላቸው ናቸው። እነዚህም ሶስት ሞልተው እዚህ ጋር ክፍልፋይ፣ እቺ አንድ እንኳን አልሞላችም አይደለ? እዚህ ጋር ምንም ነገር የለም። ስለዚህ እንዴት ብላ ነው ትልቁ ከሁሉም ከሁለቱም የምትተልቀው? ይሄ ቀጥታ አይተን false ወይም ሀሰት ማለት እንችላለን ማለት ነው፣ ምንም ስሌት ሳናደርግ። ተማሪዎች፣ አሁን ደግሞ ይህንን ጥያቄ እንሰራለን። Absolute value of x እኩል ይሆናል 7 አይደለ? Absolute value of x ምን ማለት ነው? የ x ርቀት ከዜሮ ያለው ርቀት 7 ነው ነው የሚለን። ስለዚህ ከዜሮ በሰባት የሚርቀው ቁጥር ማን ነው ነው የሚለን። አያችሁ፣ ከዜሮ በሰባት ያህል ትርቃለች x አይደለ? ይሄ absolute value of x ማለቱ ዜሮ x ከዜሮ በሰባት ትርቃለች። ስለዚህ ከዚህ እስከዚህ ያለው ርቀት 7 ነው ማለት ነው። ከዛ ግን ከዜሮ ደግሞ በሌላ በኩልም ደግሞ መራቅ ትችላለች x። ከዚህ እስከዚህ ደግሞ ያለውም 7 ነው አይደለም? 7 ነው። ስለዚህ x ምን መሆን ትችላለች? X ወይ 7 መሆን ትችላለች ወይም ደግሞ x negative 7 መሆን ትችላለች። ለምን? በሰባት ደግሞ ወደ ግራ የምትርቀው ቁጥር negative 7 ስለሆነች፣ ከዜሮ ሰባት እርምጃ ወደ ግራ ከሆነች ማናት? Negative 7 ናት። ስለዚህ x ወይ 7 ናት ወይ negative 7 ናት ማለት እንችላለን ማለት ነው። አሁን ልክ እንደ ቅድሙ ይሄንንም ጥያቄ መስራት እንችላለን። X ሲቀነስ 5 እኩል ይሆናል 4 ወይም x ሲቀነስ 5 እኩል ይሆናል negative 4፣ ልክ እንደዚህኛው እያደረግን ማለት ነው። X ይሄ ሁሉ ከዜሮ ያለው ርቀት 4 ነው። ስለዚህ ምርጫችን ምንድን ነው? ይሄ ሁሉ ወይ 4 ነው ወይ ይሄ ሁሉ በግራ በኩል ከዜሮ በግራ በኩል ሆኖ negative 4 ነው። ስለዚህ x ን በዚህ መልኩ ማስላት እንችላለን ማለት ነው። ስለዚህ አሁን በዚህ በ x ሲቀነስ 5 በዜሮ ግራ ምንድነው ቀኝ በኩል ከሆነ ይሄ ነው የምናሰላው equation ይሄንን ነው። ስለዚህ አሁን ለማስላት እንችላለን ማለት ነው። ስለዚህ አሁን x እኩል ይሆናል 4፣ ይህንን አምስትን ወደ በዛ በኩል ስናደርገው ሲደመር ይሆናል፣ እንደዚህ ይሆናል። X ስንት ይሆናል? 4 ሲደመር 5 9 ይሆናል ማለት ነው። ከዛስ ሌላስ ደግሞ ምን አለን? X ሲቀነስ 5 ደግሞ ምንድን ነው ከዜሮ በግራ በኩል ከሆነ፣ ወደ በግራ በኩል አራት እርምጃ ከሆነ ደግሞ negative 4 ነው መሆን የሚችለው። ስለዚህ እዚች ጋር እኩል ይሆናል negative 4 እናደርግና x እኩል ይሆናል negative 4 ሲደመር 5።
Negative 4 ሲደመር 5 ስንት ነው? 5 ሲቀነስ 4 እንደማለት ነው። ስለዚህ 1 ይሆናል ማለት ነው። ስለዚህ x ወይ 9 ነው ወይ x 1 ነው። አሁን ደግሞ 2x plus 3 equals 5 ይለናል። ስለዚህ ይሄ ሁሉ ከዜሮ ያለው ርቀት 5 ነው። ስለዚህ ይሄ ሁሉ ወይ 5 መሆን አለበት ወይም negative 5 መሆን አለበት። ስለዚህ 2x plus 3 equals 5 or 2x plus 3 እኩል ይሆናል negative 5። ስለዚህ እያንዳንዱን በዚህ መልኩ ማስላት እንችላለን። አሁን በመጀመሪያ ይሄ ሁሉ በዜሮ ቀኝ በኩል የሚገኝ ከሆነ፣ positive 5 የሚሆን ከሆነ ታዲያ x ዋጋ ስንት ነው ነው የሚለው። ስለዚህ 2 x እኩል ይሆናል 5 ሲቀነስ 3፣ x እኩል ይሆናል፣ 2 x እኩል ይሆናል ስንት? 5 ሲቀነስ 3 ስንት ነው? 2። ስለዚህ በሁለቱም በኩል በሁለት ስናካፍል ምን ይሆናል? ይሄ በዚህ ይጣፋል፣ ይሄ በዚህ ይጣፋል፣ 1 ይሆናል። ስለዚህ x እኩል ይሆናል 1። አሁን ደግሞ ይሄ ሁሉ ከዜሮ በግራ በኩል 5 እርምጃ ከሆነ የሚሄደው negative 5 ይሆናል ማለት ነው። ስለዚህ negative 5 አድርገን ይሄ ሁሉ ወይ negative 5 ሊሆን ይችላል ብለን እንጽፋለን። ስለዚህ ይሄኛውን ደግሞ አስልተን x ን መፈለግ እንችላለን። በዚህ ጊዜ ደግሞ ምንድን ነው የምናደርገው? 2 x plus 3 እኩል ይሆናል፣ እዚህ ጋር እንደዚህ ማድረግ እችላለሁ። 2 x እኩል ይሆናል negative 5 ሲቀነስ 3 አይደለ? እቺን ወደዚህ ሳመጣት እቺ plus ዋ ወደ minus ትቀየራለች። ስለዚህ አሁን 2 x እኩል ይሆናል negative 8 አይደል? Negative 5 ሲቀነስ 3 negative 8 ነው። ከዛ በሁለቱም በኩል በስንት አካፍላለሁ? በሁለት፣ በሁለት፣ ሁለት በዚህ ይጣፋል። Negative 8 ደግሞ በሁለት ሲካፈል negative 4 ይሆናል። ስለዚህ መልሴ ምንድን ነው? X እኩል ይሆናል negative 4 ማለት ነው። ስለዚህ ወይ x 1 መሆን ይችላል ወይ x negative 4 መሆን ይችላል ማለት እንችላለን። ከዛ ደግሞ ይህንን ጥያቄ እንስራ። 2 times absolute value of 3x minus 4 equals 6 ይለናል። ስለዚህ አሁን በመጀመሪያ እንዳንሳሳት ማድረግ ያለብን ይህንን absolute value ን ሁሌ ለብቻው እንዲሆን ማድረግ አለብን። አያችሁ እዚህ ጋር በሁለት ተባዝቷል። እቺን ሁለት ማስወገድ ይኖርብናል። ስለዚህ አሁን ጥያቄያችንን እንጻፈው እንደገና። 3x minus 4 በ absolute value እኩል ይሆናል 6 አይደለም? አሁን በዚህ ጊዜ ምንድን ነው የምናደርገው? በሁለቱም በኩል በሁለት እናካፍላለን አይደል? በዚህም በኩል በሁለት እናካፍላለን፣ በዚህም በኩል በሁለት እናካፍላለን። ለምን? እቺ absolute value ዋ ለብቻዋ እንድትቀርልን ስለምንፈልግ። ስለዚህ እቺ በዚች ትጠፋለች። 6 ሲካፈል 2 ደግሞ 3 ይሆናል። ስለዚህ ምን ቀረን? እዚህ ጋር 3 x ሲቀነስ 4 በ absolute value እኩል ይሆናል ስንት? 3። አሁን ወደ ስሌታችን መምጣት እንችላለን። አሁን ይሄ absolute value ምንድን ነው የሚገልጽልን? ይሄ ቁጥር ከዜሮ በ3 ነው የሚርቀው፣ በ3 እርምጃ ነው የሚርቀው። ስለዚህ ከዜሮ በ3 እርምጃ ወደ ቀኝ የሚርቅ ከሆነ 3 ይሆናል። ስለዚህ በዚህ ጊዜ 3x minus 4 እኩል ይሆናል 3 እንላለን። ነገር ግን ይሄ በ3 እርምጃ ከዜሮ የሚርቅ ከሆነ፣ በግራ በኩል የሚርቅ ከሆነ ደግሞ ይሄ negative 3 መሆን አለበት። ስለዚህ 3 x ሲቀነስ 4 እኩል ይሆናል negative 3 እንላለን። ስለዚህ አሁን ማስላት እንችላለን። 3 x እኩል ይሆናል 3 ሲደመር 4፣ ያው negative 4ን ወደዚህ ሳመጣት ወይም minus 4ን ወደዚህ ሳመጣት plus 4 ትሆናለች፣ ሲደመር 4 ትሆናለች። ስለዚህ አሁን 3 x እኩል ይሆናል 7፣ በሁለቱም በኩል በ3 ሳካፍል x እኩል ይሆናል 7 ሶስተኛ። በተመሳሳይም እዚህ ጋር 3 x ሲቀነስ 4 የሚለውን ወደዛ ስወስደው ሲደመር 4 ይሆናል። 3 x እኩል ይሆናል negative 3 ሲደመር 4 ስንት ይሆናል? 1፣ ወይም 4 ሲቀነስ 3 ማለት አይደለም? 4 ሲቀነስ 3 ማለት ነው። ስለዚህ አሁን በዚህ በኩልም በ3 አካፍላለሁ፣ በዚህም በ3 አካፍላለሁ። x ለብቻዋ ትቀርልኛለች። x እኩል ይሆናል 1 ሶስተኛ። ስለዚህ እነዚህ ናቸው መልሶቼ ማለት ነው። ወይ x 7/3 ናት ወይ 1/3 ናት? ተማሪዎች፣ አሁን ደግሞ የሚቀጥለውን ጥያቄ እንስራ። አሁን absolute value፣ ሁሌም absolute value እንደዚህ አይነት ጥያቄ ስንጠይቅ ምንድን ነው፣ እቺ absolute value ለብቻዋ እንድትቀር ነው የምንፈልገው። ስለዚህ እዚህ ጋር ያሉትን ዝባዝንኬዎች በጠቅላላ ማስወገድ አለብን። ስለዚህ እንዴት ነው የምናደርገው? 5 ሲደመር 3 ጊዜ x ሲቀነስ 3 absolute value ውስጥ እኩል ይሆናል 2 አይደለ? ስለዚህ ይሄንን እንዴት አድርገን ነው የምናደርገው? በመጀመሪያ እቺን ማስወገድ ይኖርብናል። እቺን ወደዚች እንውሰዳት። እንዴት ነው የምናደርገው? እሱን ለማድረግ 3 ጊዜ x ሲቀነስ 3 በ absolute value እኩል ይሆናል 2 ሲቀነስ 5። እንዴት ነው ያደረግኩት? እቺን ወደዚች ወሰድኳት ማለት ነው። ስለዚህ አሁን ይሄ ስንት ይመጣልኛል? ይሄ ማለት 2 ሲቀነስ 5 ስንት ነው? Negative 3 አይደል? Negative 3። አሁን አልጨረስኩም። እቺንም 3 ማስወገድ አለብኝ። Absolute value ለብቻዋ እንድትቀመጥልኝ ነው የምፈልገው። ስለዚህ በዚህ በኩል በሶስት ማካፈል አለብኝ፣ በዚህም በኩል በሶስት ማካፈል አለብኝ። ከዛ ይሄንን እንዴት ነው የማደርገው? በዚህም በሶስት አካፍላለሁ፣ በዚህም በሶስት አካፍላለሁ። ይሄ ይጣፋልኛል። ይሄ ደግሞ ምን ይሆናል? 1 ይሆናል። ወደ negative 1 ይቀየርልኛል። ስለዚህ x ሲቀነስ 3 በ absolute value እኩል ይሆናል። እዚች ጋር ምንድናት የቀረችኝ? Negative 1፣ negative 1። አሁን ይህን ነገር እስቲ እንየው። ምንድን ነው የሚለን ይሄ? ይሄ x ሲቀነስ 3 በ absolute value ማለት ምን ማለት ነው? ከዜሮ ያለው ርቀት ማለት ነው። ከዜሮ ምን ያህል ርቋል ማለት ነው። እዚህ ላይ ምንድን ነው የሚለኝ? ይሄ ከዜሮ በ negative 1 ርቋል። እንዴት ነው በ negative 1 አንድ ነገር የሚርቀው? አሁን ለምሳሌ እኔ ከቤቴ በ negative 3 ኪሎ ሜትር ነው የራቅኩት ማለት እችላለሁ እንዴ? ይሄ sense አይሰጥም። ሁሌም absolute value ውስጥ ያለ ይሄ absolute value ዋጋው እኩል ይሆናል ወደ positive ነው መሆን ያለበት። ለምን? ከዜሮ ያለው ርቀትን በ negative አንለካም። ስለዚህ ምንድን ነው ይሄ? No solution ነው የምንለው። ምንምም ሌላ ወደ ሌላ ስሌት መሄድ አያስፈልገንም። ይሄ ምንም አይነት መፍትሄ የለውም። ለምን? ከዜሮ ይሄ ነገር ከዜሮ ምን ያህል ራቀ የሚለውን ነው የሚገልጽልን እና ይሄ ደግሞ ምንድን ነው የሚለው? ከዜሮ በ negative 1 ርቋል። ይሄ እንደዚህ የሚባል ነገር የለም። ስለዚህ no solution ብለን እንመልሳለን። ተማሪዎች፣ አሁን ደግሞ ይሄንን እንድናገኝ ነው የተጠየቅነው። አሁን x ን ባየን ቁጥር negative 8ን እናስገባለን። አያችሁ፣ እዚህ ጋር x ን ባየን ቁጥር negative 8ን እናስገባለን። y ን ደግሞ በምን እንተካለን? በአራት። ስለዚህ y ኦቹን ሁሉ በአራት እንተካለን። ስለዚህ ይሄንን ጥያቄ በ x ፋንታ negative 8ን እና በ y ፋንታ አራትን አስገብተን እንደገና መጻፍ እንችላለን ማለት ነው። ስለዚህ ስንት ይሆንልናል? አያችሁ፣ በሶስትን እዚህ ጋር አለች። በ x ፋንታ negative 8ን አስቀመጥኩ። ከዛም በኋላ ሲቀነስ 5፣ ከዛ absolute value ን እንዘጋለው። ሲቀነስ አራት ጊዜ ምን? አራት ጊዜ y። በ y ፋንታ ምንድን ነው የማደርገው? በ y ፋንታ ምንድን ነው የማደርገው? አራት አይደል? በ y ፋንታ አራት አደርግና ከዛ እነዚህም በ absolute value የታጠሩ ናቸው። ስለዚህ በ absolute value ውስጥ ስላሉ እነሱንም absolute value ውስጥ ልክተታቸው። ከዛ ከስር ደግሞ ምን እናገኛለን? ከስር ደግሞ x ሲደመር y በ absolute value። ስለዚህ በ x ፋንታ ምን እናደርጋለን? Negative 8 ሲደመር y ስንት ነው? አራት። Y ስንት ነው? አራት። ከዛ ሁሉንም በ absolute value ውስጥ እንከታለን ማለት ነው። ስለዚህ አሁን ምንድን ያደረግነው? በ x ፋንታ negative 8ን በ y ፋንታ ደግሞ አራትን ከተትን ማለት ነው። ስለዚህ አሁን በመጀመሪያ እዚህ ውስጥ absolute value ውስጥ ያሉትን እናስላ። ስለዚህ በመጀመሪያ ምን ማድረግ እንችላለን? ሶስትን እዚህ ጋር እናደርግና negative 8 ሲቀነስ 5 ስንት ነው? Negative 8 ሲቀነስ 5 negative 13 አይደለ? ስለዚህ እዚች ጋር negative 13 አድርጌ absolute value ዋን እዘጋለው ማለት ነው። ከዛ ሲቀነስ አራት ጊዜ አራት ስንት ነው? አራት ጊዜ አራት 16 አይደል? ሲቀነስ absolute value of 16 አይደለ? አሁን እዚህ ጋር እንደዚህ ያደርግና ከዛ ምንድን ነው እዚህ ጋር የሚቀረኝ? Negative 8፣ negative 8 ሲደመር አራት ስንት ነው?
Negative 4 አይደለ? Negative 4፣ ከዛ absolute value ውስጥ እጨምረዋለሁ ማለት ነው። አሁን እነዚህን ሁሉ ከ absolute value ላውጣቸው። Negative 13፣ የ negative 13 absolute value ምንድን ነው? የ negative 13 absolute value ምንድን ነው? 13 ራሱ ነው። ስለዚህ በ negative 13 absolute value ፋንታ ስንት አደርጋለሁ? 13። ስለዛ እዚህ ጋር በ16 ፋንታ ደግሞ ምን አደርጋለሁ? በ16 absolute value 16 ራሱን አደርግና ከዛ ከስር ደግሞ የ negative 4 absolute value ስንት ነው? 4። ከ negative 4 ከዜሮ የሚርቀው ስንት እርምጃ ነው? በአራት ነው። ስለዚህ 4 እናደርጋለን። አሁን ማስላት እንችላለን ማለት ነው። 3 ጊዜ 13 ስንት ነው? 3 ጊዜ 13 39 ነው አይደለ? ስለዚህ ምን ማድረግ እንችላለን? 39 ሲቀነስ 16 ሲካፈል ለስንት? ለአራት። 39 ሲቀነስ 16 ስንት ነው? 9 ሲቀነስ 6 3 ነው አይደል? 3 ሲቀነስ 1 ደግሞ 2 ነው። ስለዚህ 23 አራተኛ ይሆናል መልሳችን ማለት ነው። ተማሪዎች፣ አሁን ደግሞ find the sum ወይም ደግሞ ድምሩን አግኙ ነው የሚለን። ስለዚህ እነዚህን ሁሉ መደመር ይኖርብናል ማለት ነው። በመጀመሪያ ልብ ማለት ያለብን ነገር ምንድን ነው? እነዚህ በክፍልፋይ መልኩ ነው የተጻፉት። እነዚህ ደግሞ በ mixed number ድብልቅ ቁጥር ነው የተጻፉት። ስለዚህ ይህንንም በ fraction አጻጻፍ መጻፍ ይኖርብኛል ማለት ነው። እንደ ይህንን ሙሉ ቁጥር እዚህ fraction ውስጥ መክተት ይኖርብኛል። ስለዚህ ይሄ ማለት ስንት ነው? 3 አራተኛ ሲደመር 9 ሰባተኛ፣ ከዛ ሲደመር ይህን እንዴት ነው የማደርገው? 5 ሲባዛ 2 አደርጋለሁ አይደለ? እዚህ ጋር አባዛለሁ፣ ከዛ እዚህ ጋር አባዛለሁ፣ እዚህ ጋር ደግሞ እደምራለሁ አይደለ? ስለዚህ 3 ጊዜ፣ ይቅርታ፣ 5 ጊዜ 2 ስንት ነው? 10። 10 ሲደመር 3 ደግሞ 13። ስለዚህ እዚች ጋር ከላይ 13 አደርግና ከዛ እቺ denominator አሁንም ታገለግለኛለች። እዚች ጋር 5 አደርጋለሁ ማለት ነው። አሁን እነዚህን ለመደመር ምን ማድረግ አለብኝ? Denominator ኦቻቸው ሁሉ አንድ አይነት መሆን አለበት አይደል? አሁን ደግሞ እንደምናየው denominator ኦቻቸው ሁሉ የተለያዩ ናቸው። ስለዚህ የ least common multiple ወይም ደግሞ LCM ወይም ደግሞ ትንሹ የጋራ ብዜትን መፈለግ ይኖርብናል። አሁን እኔ ብዙ ጊዜ አሁን እንደዚህ ሳያቸው እነዚህን ዝም ብዬ የአራት ብዜቶች 4፣ 8፣ 12፣ 16 ምናምን እያልኩ የሰባትንም 7፣ 14፣ 21፣ 28 እያልኩ የአምስትንም እንደዚሁ አድርጌ የትኛው ጋር ነው የሚገናኙት ስል ብዙ ሰዓት ይፈጅብኛል። አሁን አየት ያደርጋቸውና እነዚህ ብዙ ጊዜ የጋራ አካፋይ ብዙ የሌላቸው አይደል? እነዚህ 4፣ 7፣ 5 ሁሉንም የሚያካፍል አንድ አይነት ነገር አላቸው? የላቸውም። ስለዚህ በዚህ ጊዜ ምን አደርጋለሁ? አባዛቸዋለሁ። የጋራ ብዜታቸውን ለማግኘት፣ ትንሹ የጋራ ብዜታቸውን ለማግኘት ምንድነው የማደርገው? አባዛቸዋለሁ። ስለዚህ least common multiple ወይም ትንሹ የጋራ ብዜትን ለማግኘት ምንድን ነው የማደርገው? 4 ጊዜ 7 ጊዜ 5። እንግዲህ 4 ጊዜ 5 20 እንደሆነ አውቃለሁ። ስለዚህ 7 ጊዜ 20 ማለት ነው። ከዛ 7 ጊዜ 2 ስንት ነው? 14። ከዛ አንድ ዜሮ አለኝ። 140 ይሆናል ማለት ነው። ስለዚህ እነዚህን ላዕሎቹን፣ ምንድን ነው፣ ታህቶቹን ወይም denominator ኦቹን ሁሉ ወደ 140 ለመቀየር ምን ማድረግ አለብኝ? ይህንንም ወደ 140፣ ይህንንም ወደ 140፣ ይህንንም ወደ 140 ለማድረግ ምን ማድረግ አለብኝ? ይህንን በስንት ነው ያበዛሁት? አራትን ወደ 140 ለመለወጥ ምንድን ነው ማድረግ ያለብኝ? አያችሁ፣ አራትን፣ ይህንን አራት ማለት ነው፣ ወደ 140 ለመለወጥ በምንድን ነው ያበዛሁት? በሰባት እና በአምስት። 7 ጊዜ 5። 7 ጊዜ 5 ደግሞ ስንት ነው? 35። ስለዚህ ይሄንን በ35 አብዝቼ ነው ወደ 140 ያደረግኩት። ይህንን በ35 ካበዛው ደግሞ ይህንንም በ35 ማብዛት ግድ ይለኛል። ስለዚህ 35 ሲባዛ በሶስት ማድረግ ይኖርብኛል ማለት ነው። 3 ጊዜ 5 ስንት ነው? 15። አንድ አለኝ። 3 ጊዜ 3 9፣ 9 ሲደመር 1 10። ስለዚህ እዚህ ጋር 105 አደርጋለሁ ማለት ነው። አሁን ደግሞ ሰባትን ወደ 140 ለመለወጥ በምንድን ነው ማብዛት ያለብኝ?
አያችሁ፣ እዚህ ጋር ሰባትን ወደ 140 ለመለወጥ በምንድን ነው ያበዛሁት? በአራትና በአምስት። አራት ጊዜ አምስት ስንት ነው? 20 አይደል? ሰባትን በ20 አብዝቼ ነው 140 ያገኘሁት። ስለዚህ ሰባትን በ20 አብዝቼ ስለሆነ 140 ያገኘሁት እዚህ ጋር በ20 አብዝቻለሁ። እዚህ ጋርም በ20 ማብዛት ይኖርብኛል። ስለዚህ 20 ጊዜ ዘጠኝን ማስላት ይኖርብኛል ማለት ነው። ዘጠኝ ጊዜ ዜሮ ዜሮ፣ ዘጠኝ ጊዜ ሁለት 18። ስለዚህ ይሄ 180 ይሆናል ማለት ነው። አያችሁ፣ ይሄንን በዚህ ያበዛው፣ ይሄንን በዚህ ያበዛው፣ ከላይ 180 ሆነ፣ ከስር ደግሞ 140 ሆነ ማለት ነው። ከዛም በተመሳሳይ መልኩ ምንድን ነው ማድረግ ያለብኝ? አሁን አምስትን ወደ 140 ለመለወጥ በምንድን ነው ያበዛሁት? በአራት ጊዜ ሰባት አይደል? አምስትን ወደ 140 ለመለወጥ በአራት ጊዜ ሰባት ነው ያበዛሁት። አራት ጊዜ ሰባት ደግሞ ስንት ነው? 28 ነው። ስለዚህ አምስትን በ28 ሳበዛ፣ አምስትን በ28 ሳበዛ ምን ሰጠኝ? 140። ስለዚህ ቺን ከዚህ እዚች ጋር ካበዛው እዚህ ጋም ማብዛት ይኖርብኛል። ስለዚህ እዚች ጋም በ28 ማብዛት ይኖርብኛል ማለት ነው። ስለዚህ እዚህ ጋር ስሰራው ምን ይመጣል? 13 ሲባዛ በ28 አድርጌ ልየው። ስምንት ጊዜ ሶስት 24፣ ሁለት አለኝ። ስምንት ጊዜ አንድ ስምንት፣ ስምንት ሲደመር ሁለት 10። እዚህ ጋር ሁለት ጊዜ ሶስት ስድስት፣ ሁለት ጊዜ አንድ ሁለት፣ እንደምራቸው ስድስት ሶስት፣ 364 ይመጣል ማለት ነው። ስለዚህ እዚች ጋር ምን መጻፍ እችላለሁኝ? 364 መጻፍ እችላለሁ ማለት ነው። ስለዚህ አሁን ምንድን ነው፣ ይሄ ከስር ያሉት ሁሉ denominator ኦቹ እኩል ስለሆኑ numerator ኦቹን መደመር እችላለሁ ማለት ነው። አሁን ሶስቱን ልደምራቸው፣ ይሄንን፣ ይሄንን፣ ይሄንን። አያችሁ፣ እዚህ ጋር ደረደርኳቸው፣ አንድ ላይ ልደምራቸው ስንት ይመጣል? አራት ሲደመር አምስት ስንት ይመጣል? ዘጠኝ። ስድስት ሲደመር ስምንት 14፣ አንድ አለኝ። ከዛ እዚህ ጋር አንድ ሲደመር ሶስት አራት፣ አራት ሲደመር አንድ አምስት፣ አምስት ሲደመር አንድ ስንት ነው? ስድስት። ስለዚህ 649 ይመጣል። ስለዚህ መልሴ 649 over 140 አይደለ? ይሄ ነው መልሴ ማለት ነው። ይሄ ለማቃለል ትንሽ ይከብዳል፣ ምክንያቱም አንድ የጋራ አካፋይ የላቸውም መሰለኝ። ስለዚህ መልሴ ይሄው ነው ማለት ነው። አሁን ደግሞ ይሄንን እንድንደምር ነው የተሰጠን። ድምሩን አግኙ ወይም find the sum ነው የተባልነው። አሁን ገና እንዳየናቸው mixed number ወይም ደግሞ ድብልቅ ቁጥር መሆናቸውን እናያለን። ስለዚህ ይሄ እነዚህን ሁለቱንም ወደ fraction መለወጥ ይኖርብናል። እንዴት አድርገን ነው ወደ fraction የምንለውጠው? እዚህ ጋር ይሄንን ከዚህ ጋር እናባዛለን አይደል? ይሄን ከዚህ ጋር እናባዛለን፣ ከዛ ይሄንን እንደምራለን። ይሄን ከዚህ ጋር እናባዛለን፣ ከዛ ይሄንን እዚህ ጋር እንደምራለን ማለት ነው። ስለዚህ በመጀመሪያ negative ለብቻው እናስቀምጥ። እሺ፣ አሁን ሶስት ጊዜ ሁለት ስንት ነው? ስድስት። ስድስት ሲደመር አንድ ሰባት። ስለዚህ እዚህ ጋር ሰባት እናደርጋለን። ሶስት denominator ኣችን አሁንም እዚች ጋር ቁጭ ነው የምናደርጋት፣ ትጠቅመናለች አሁንም። ከዛ እዚህ ጋር ደግሞ ሰባት፣ ሰባት ጊዜ አንድ ሰባት፣ ሰባት ሲደመር አራት 11። ከዛ እዚህ ጋር ሲደመር አድርገን 11 ሰባተኛ። አሁንም እችኛዋን denominator እዚች ጋር እንጠቀምባታለን ማለት ነው። ግን ስራችን አልቋል እንዴ? አላለቀም። ለምንድን ነው ያላለቀው? እነዚህ denominator ኦች የተለያዩ ናቸው። አንድ አይነት ልናደርጋቸው ይገባል፣ እነዚህን ማስላት ከፈለግን ማለት ነው። ስለዚህ አንድ አይነት ለማድረግ least common multiple ወይም ትንሹ የጋራ ብዜታቸውን መፈለግ ይኖርብናል። አሁን ብዙ ጊዜ እንዳልኳችሁ ትንሹ የጋራ ብዜት እነዚህ አንድ አይነት ተመሳሳይ አካፋይ ከሌላቸው፣ ሶስትንም የሚያካፍል ሰባትን የሚያካፍል አንድ አይነት ነገር ከሌላቸው ማባዛት ነው የሚሆነው። ስለዚህ ሶስትና ሰባትን አባዝቼ 21 አገኛለሁ። ስለዚህ ይሄንን፣ ይቅርታ፣ ይሄንንም ወደ 21 መቀየር አለብኝ፣ ይሄንንም ወደ 21 መቀየር አለብኝ ማለት ነው። እዚህ ጋር negative one እንዳረሳ አይደል? አሁን ሶስትን ወደ 21 ለመለወጥ ምንድን ነው የማደርገው? በሰባት ነው አይደል የማበዛው? ስለዚህ እዚህ ጋር በሰባት፣ ይህንንም በሰባት። ስለዚህ ሰባት ጊዜ ሰባት ስንት ነው? 49። Negative 49 እዚህ ጋር ይሆንልኛል ማለት ነው። ከዛ ይሄንንም ወደ 21 ለመለወጥ ምንድን ነው የማደርገው? በሶስት ነው የማበዛው አይደል? እዚህ ጋር በሶስት፣ ስለዚህ ይሄኛውንም በሶስት። ስለዚህ ሰባት ጊዜ ሶስት 21 ይሆናል። 11 ጊዜ ሶስት ደግሞ 33 ይሆናል ማለት ነው። 33። ስለዚህ እነዚህን መደመር ይኖርብኛል ማለት ነው። አሁን Denominator ኦቻቸው አንድ አይነት ስለሆኑ numerator ኦቻቸውን ብቻ መደመር እችላለሁ ማለት ነው። Negative 49 ሲደመር 33 ስንት ነው? 33 ሲቀነስ 49 እንደማለት ነው አይደለ? አሁን 49 እዚህ ጋር negative እናደርግና 49 ሲቀነስ 33 እናደርግ። 9 ሲቀነስ 3 6፣ 4 ሲቀነስ 3 16። ስለዚህ negative 16 ይሆናል መልሳችን ማለት ነው። Over 21 መልሳችን ይሄ ነው ማለት ነው። አሁን ደግሞ 4C ን እንስራ። አሁንም እንድንደምር ነው የተጠየቅነው፣ ግን ይሄኛው በ decimal መልኩ ነው የተሰጠን። አያችሁ፣ ይሄኛው 3.35፣ ይሄኛው ግን በ mixed number ነው የተሰጠን። በ mixed number ማለት ይሄ እንደ fraction አድርገን ማስቀመጥ ይኖርብናል ማለት ነው። ስለዚህ ይችኛዋን ሙሉ ቁጥር እዚህ ውስጥ መክተት ይኖርብናል። እንዴት ነው የምናደርገው? 7 ጊዜ 2 ስንት ነው? 7 ጊዜ 2፣ 7 ጊዜ 2 14፣ 14 ሲደመር 3 ስንት ነው? 17። ስለዚህ እዚች ጋር 17 እጽፍና እችኛዋን ሰባት denominator ሯን አሁንም ትጠቅመኛለች። እዚች ጋር ሰባት አደርጋለሁ ማለት ነው። ግን አሁን እንደዚህ በዚህ ሁኔታ መደመር እችላለሁ እንዴ? አልችልም። ለምን? Decimal ን ከ decimal ጋር ነው መደመር ያለብኝ። ስለዚህ እችኛዋን ወደ decimal መለወጥ እችላለሁ ማለት ነው። እንዴት ነው የምለውጠው ይሄንን ክፍልፋይ ወይም fraction ወደ decimal? ይሄንን በዚህ ነው አይደል የማካፍለው። ስለዚህ እሱን እናድርግ፣ እናካፍል። 17 ሲካፈል ለሰባት ሁለት ጊዜ፣ ሁለት ጊዜ ሰባት 14፣ ስንቀንስ ስንት ይመጣል? 17 ሲቀነስ 14 3 ይመጣል። ከዛ ነጥብ እናደርግና እዚህ ጋር 3፣ ከዛ አራት፣ አራት ጊዜ ሰባት 28 አይደል? ስንቀንስ ሁለት፣ ከዛም በኋላ እዚህ ጋር ዜሮ እናደርግና 20 ሲካፈል ለሰባት ስንት ነው? ሁለት ጊዜ ሁለት ጊዜ ሰባት 14፣ እዚህ ጋር ስድስት ይቀረናል ማለት ነው። ከዛ ይህም 60 ይሆንና ስንት ጊዜ ይሆንልናል? ስምንት። ስምንት ጊዜ ሰባት ስንት ነው? 56፣ አራት፣ እንደዚህ እያለ ይቀጥላል ማለት ነው። አሁን ምን ማድረግ እንችላለን? ይሄን 3.35 ሲደመር ምን ሲደመር ይሄ 2.2.428 ማድረግ እንችላለን። ስለዚህ አሁን እዚህ ጋር እንደምራቸው ስንት ይሆናል? 3.35 ሲደመር 2.428 እያለ የሚቀጥል ቁጥር። ስለዚህ እዚች ጋር ምን ማድረግ እንችላለን? ስምንት እዚህ ጋር አምስት ሲደመር ሁለት ስንት ነው? ሰባት። እዚች ጋር ሶስት ሲደመር አራት ሰባት። ከዛ እዚህ ጋር ሶስት ሲደመር ሁለት ስንት ነው? አምስት። ስለዚህ መልሳችን ስንት ይሆናል ማለት ነው? 5.778 ይሆናል ማለት ነው መልሳችን። እሺ ተማሪዎች፣ አሁን ደግሞ find the difference ነው የሚለን። አሁን ቀናንሰን ውጤቶቹን እንድናገኝ ነው የተጠየቅነው። አሁን እዚህ ላይ እንደ ቅድሙ እንደምታዩት እነዚህን ለመቀናነስ እነዚህ denominator ኦቹ አንድ አይነት መሆን አለባቸው። Denominator ኦቹን አንድ አይነት ለማድረግ ደግሞ ትንሹ የጋራ ብዜታቸውን ወይም ደግሞ least common multiple የሚለውን ማወቅ ይኖርብናል። አሁን በፊት እንዳልኳችሁ የጋራ አካፋይ ይሄንንም የሚያካፍል ይሄንን የሚያካፍል ብዙ መሀላቸው ከሌለ ዝም ብዬ አባዛቸዋለሁ። ስለዚህ ሰባት ጊዜ ስምንት ስንት ነው? 56 አይደለም? ስለዚህ 56 አደርግና እዚህ ጋም ሲቀነስ ይሄኛውም 56 መሆኑን አውቅና ከዛ ምንድን ነው የማደርገው? ሰባትን 56 ለማድረግ በምንድን ነው ያበዛነው? በስምንት። ስለዚህ ይሄኛውንም በስምንት ማብዛት ይኖርብኛል። ስለዚህ ሁለት ጊዜ ሁለት ምንድን ነው ሰባት ጊዜ ስምንት 56፣ ሁለት ጊዜ ስምንት ደግሞ 16 ይሆናል ማለት ነው። በዚህም ጊዜ ስምንትን ወደ 56 ለመለወጥ ያው በሰባት ነው ያበዛሁት። ስለዚህ እዚህ ጋም በሰባት እዚህ ጋም በሰባት ማብዛት ይኖርብኛል ማለት ነው። ስምንት ጊዜ ሰባት 56፣ ሶስት ጊዜ ሰባት ደግሞ ስንት ነው? 21 ነው ማለት ነው። ስለዚህ አሁን መቀናነስ ይኖርብኛል። ስለዚህ 16 ሲቀነስ 21 ስንት ነው? 21 ሲቀነስ 16 አድርጌ negative ማድረግ ነው አይደለ? ስለዚህ 21 ሲቀነስ 16 አምስት። ስለዚህ negative አምስት አደርግና negative አምስት over 56 ይሆናል መልሴ ማለት ነው።
በጣም ጥሩ። አሁን ከዚህ በላይ ማቃለል የምችል አይመስለኝም። አሁን ወደሚቀጥለው ጥያቄ እንሂድ። አሁን ይህንንም ለመቀናነስ ምንድን ነው ማድረግ ያለብኝ? ይሄኛውን ወደ fraction መለወጥ ይኖርብኛል። ወደ ክፍልፋይ መለወጥ ይኖርብኛል። ይሄንን ሙሉ ቁጥር እዚህ ውስጥ ማስገባት ይኖርብኛል። እንዴት ነው የማደርገው? Negative ዋን አስቀምጥና negative ዋን እዚች ጋር ቁጭ አደርግና ከዛ 7 ጊዜ 2 ስንት ነው? 14። 14 ሲደመር 6 20። ስለዚህ እዚህ ጋር 20 ሰባተኛ አደርጋለሁ ማለት ነው። ከዛስ እዚህ ጋር ደግሞ 13 ዘጠነኛን ዝም ብዬ ከስር አወርደዋለሁ ማለት ነው። ሲቀነስ 13 ዘጠነኛ አይደለ? አሁን የነዚህን የትንሹ የጋራ ብዜትን ማወቅ ይኖርብኛል። 7 ጊዜ 9 አደርጋለሁ። 7 ጊዜ 9 ስንት ነው? 7 ጊዜ 9 63 ነው አይደለ? ስለዚህ እዚች ጋር negative ዋን እንዳረሳ እዛ 63 አደርጋለሁ። እዚህ ጋርም ሲቀነስ 63 አደርጋለሁ። 7 በምን ተባዝቶ ነው 63 የሆነው? በ9። ስለዚህ ከላይም በ9 ማብዛት ይኖርብኛል። 20 ጊዜ 9 ስንት ነው? 180 አይደል? 2 ጊዜ 9 18 ስለሆነ እዚህ ጋር 180፣ negative 180 ይመጣልኛል ማለት ነው። ከዛስ እዚች ጋር ምንድን ነው የማደርገው? ዘጠኝን ወደ 63 ለመለወጥ በሰባት ነው ያበዛሁት አይደለም? ስለዚህ እዚች ጋም በሰባት አበዛለሁ፣ እዚህ ጋም በሰባት አበዛለሁ ማለት ነው። 9 ጊዜ 7 63፣ 13 ጊዜ 7 ስንት ነው? 13 ጊዜ 7 ስንት ነው? 21፣ ሁለት አለኝ። 7 ጊዜ 1 7፣ 7 ሲደመር 2 9። ስለዚህ እዚች ጋር ምንድን ነው መልሴ? 91 ነው መልሴ ማለት ነው። ከዛስ አሁን እዚህ ጋር negative 180 ሲቀነስ 91። አሁን negative 180ን እንደገና ወደ የበለጠ negative እያረኳት ነው አይደለ? ስለዚህ negative ን እዚህ ጋር አስቀምጥና ምንድን ነው የማደርገው? 180 ሲደመር 91 አደርጋለሁ ማለት ነው። ስለዚህ 1 17 2፣ እዚህ ጋር 271 ይቀረኛል ማለት ነው። ስለዚህ እዚህ ጋር negative ያለች፣ ስለዚህ 271 over ስንት? Over 63 ይሆናል መልሴ ማለት ነው። እሺ ተማሪዎች፣ አሁን ደግሞ የሚቀጥለውን ጥያቄ እንስራ። Determine the product። አሁን ብዜቱን አግኙ ነው የተባልነው። ይሄንንና ይሄንን እንድናባዛ ነው የተገኘው አሁን እየተነገረን። አሁን ሁሌም ቢሆን ምንድን ነው የምናደርገው? ይሄንን mixed number ወደ fraction መለወጥ ይኖርብናል ማለት ነው። እንዴት ነው የምናደርገው? 7 ጊዜ 2 14፣ 14 ሲደመር 3 17 እናደርግና 17 ጽፈን ከዛችኝ ሰባት እንጠቀምባታለን። አሁንም ታህቱን ወይም denominator ነው የምትሆነው። ስለዚህ ሲባዛ በምን? አንድ አራተኛ አይደል? እዚህ ጋር አንድ አራተኛ ብለን እንጽፋለን። አሁን እዚህ ላይ የሚቃለል ነገር አለ ወይ? ከስር ያለውን እና ከላይ ያለውን እርስ በራሳቸው ማካፈል እንችላለን አይደል? ይሄንን ከዚህ በዚህ ማካፈል እንችላለን፣ ይሄንን በዚህ ማካፈል እንችላለን፣ ይሄንን በዚህ ማካፈል እንችላለን። ምንም አይነት የሚቃለል ነገር የለም። ስለዚህ ወደ ጎን ነው የምናበዛው። 17 ጊዜ 1 ስንት ነው? 17። 7 ጊዜ 4 ስንት ነው? 28። ስለዚህ 28 አድርገን መልሳችንን በዚህ ሁኔታ ጨረስን ማለት ነው። አሁንም ይህንን ብዜቱን እንድናገኝ ነው የተጠየቅነው። 2.34 ሲባዛ በ7 ስድስተኛ። አሁን እዚህ ላይ ብዙ የሚቃለልልን ነገር ላይኖር ይችላል። ስለዚህ ምንድን ነው የምናደርገው? ከላይ ያሉትን እናባዛና ከዛ በከስር ያሉት እናካፍላለን አይደል? ይሄንን በዚህ አባዝተን በዚህ እናካፍላለን ማለት ነው። እንዴት አድርገን ነው የምንሰራው? 2.34 ሲባዛ በሰባት እናደርጋለን። 7 ጊዜ 4 28፣ ሁለት አለኝ። 7 ጊዜ 3 21፣ ሲደመር 2 23፣ ሁለት አለኝ። 7 ጊዜ 2 14፣ 14 ሲደመር 2 16። ከዛ እዚህ ጋር ሁለት decimal place አለኝ። አንድ ሁለት እዚህ ጋር ነው ነጥቤ ማለት ነው። ስለዚህ እዚች ጋር 16.38 አደርግና ሲካፈል ለስድስት አደርጋለሁ ማለት ነው። አሁን ደግሞ ምንድን ነው የማደርገው? ይሄንን በዚህ አካፍላለሁ ማለት ነው። ስለዚህ እሱ እንዴት ነው የማደርገው? 16.38 ሲካፈል ለስንት? ለስድስት። አሁን እዚህ ጋር ሳሰላው ሁለት ጊዜ አደርጋለሁ። 2 ጊዜ 6 12፣ ስንቀንሰው እዚህ ጋር አራት ይመጣል። ነጥባችንን እናደርግና እዚህ ጋር 43 እናደርጋለን። ከዛ 7 አድርገን 7 ጊዜ 6 ስንት ነው? 42። ከዛን ስንቀንስ አንድ ይቀረናል። ከዛ 18 ይሆናል። 18 ሲካፈል ለስድስት ስንት ነው? 3 ጊዜ 3፣ 3 ጊዜ 6 18። ስለዚህ ይሄ ስንት ይመጣል ማለት ነው? 2.73 ይሆናል መልሳችን ማለት ነው። ተማሪዎች፣ አሁንም እንድናባዛ ነው የተጠየቅነው። ይሄንን በዚህ እና በዚህ እንድናባዛ ነው የተጠየቅነው። አሁን እነዚህ ጋር አሁንም mixed number ኦች ይገኛሉ። እነዚህን mixed number ኦች ወደ fraction ኦች መለወጥ ይኖርብናል ማለት ነው። ስለዚህ አሁን negative ሲኖር negative ዋን እናስቀምጥና ምንድን ነው የምናደርገው? እዚህ ጋር 5 ጊዜ 3 15፣ 15 ሲደመር 3 18፣ እዚህ ጋር 18፣ ከዛችኛዋን denominator ሯን ሁሌ እንጠቀምባታለን። ሲባዛ ምን ሲባዛ እዚህ ጋር ሶስት ጊዜ አንድ እናደርጋለን። ሶስት ጊዜ አንድ ስንት ነው? ሶስት። ሶስት ሲደመር ሁለት አምስት። ስለዚህ እዚች ጋር ምንድን ነው የምናደርገው? ቀለሟን ለውጥ፣ 5/3 እናደርጋለን ማለት ነው። ለምን? እችኛዋ ሶስት አሁን እዚች ጋር እንጠቀምባታለን። ከዛስ ማባዛታችንን እንቀጥላለን አይደለም? ስንቀጥል ምን ይመጣል? Negative እዚህ ጋር ምን አለን? Negative 3/4 አለን ማለት ነው። ስለዚህ እዚች ጋር negative 3/4ኛችንን መጠቀም ይኖርብናል ማለት ነው። Negative 3/4። አሁን ልናባዛ ስለሆነ የምናቃልላቸው ነገሮች ይኖራሉ። ይሄና ይሄ አሁን ለምሳሌ አምስት ሲካፈል ለአምስት ስንት ነው የሚሆነው? ይጣፉልናል አይደለ? ወደ አንድ ይቀር። አምስት ሲካፈል ለአምስት አንድ፣ አምስት ሲካፈል ለአምስት አንድ። ለምን? በአንድ አይነት ቁጥር ማካፈል እንችላለን ማለት ነው። ስለዚህ ይሄኛውን 18 ሲካፈል ለሶስት ስንት ነው? ከስር በሶስት ስናካፈል ስንት ይሆናል? አንድ። በሶስት ስናካፍል ስንት ይሆናል? ስድስት። አልጨረስንም አይደለ? ሌላ ምን ይቀረናል? ከዛ አራትን በሁለት ስናካፍል ስንት ነው? ሁለት አይደል? ስድስትን በሁለት ስናካፍል ደግሞ ስንት ነው? ሶስት። ስለዚህ እዚች ጋር ምን ይቀሩናል? እዚች ጋር ምን ይቀሩናል? Negative 3፣ እችኛዋን negative እንዳንረሳት፣ ሲባዛ በምን? ሲባዛ በ negative 3/2 አይደል? እዚህ ጋር እነዚህ አልተጣፉም። ስለዚህ እዚች ጋር ምን ትቀረናለች? Negative 3/2፣ negative 3/2። ስለዚህ negative 3 ሲባዛ በ negative 3 ስንት ይሆናል? ዘጠኝ። ይሄ 9/2 ይሆናል መልሳችን ማለት ነው። ተማሪዎች፣ አሁን ደግሞ እንድናካፍል ነው የተጠየቅነው። 3/4 ሲካፈል ለ2/7፣ negative 2/7። አሁን ይሄንን ስናይ ሁሌም ወደ ማባዛት መለወጥ እንዳለብን እንዳትረሱ። ስናባዛው ደግሞ ምንድን ነው የምናደርገው? የእነዚህን ላዕልና ታህት ቦታ እንለውጣለን ማለት ነው። ስለዚህ እንዴት ነው የምናደርገው? እዚህ ጋር numerator ኡና denominator ኡን እንደዚህ እናደርጋለን ማለት ነው። ከዛ አሁን ማባዛት እንችላለን። የምናቃልለው ነገር አለ እንዴ? ከላይም ከታችም በአንድ አይነት ቁጥር የምናካፍላቸው ነገሮች አሉ? የሉም። ስለዚህ ዝም ብለን ወደ ጎን ማባዛት ነው የምናደርገው ማለት ነው። ስለዚህ እዚች ጋር ምን ይመጣል? ሶስት ጊዜ negative 7 ስንት ይመጣል? Negative 21 ይመጣል። አራት ጊዜ ሁለት ስንት ይመጣል? ስምንት ይመጣል ማለት ነው። ስለዚህ መልሳችን negative 21/8 ይሆናል ማለት ነው። ተማሪዎች፣ አሁንም እንድናካፍል ነው የተጠየቅነው። አያችሁ፣ ይሄኛው የሚካፈለው ቁጥር mixed number ነው። ስለዚህ ወደ fraction መለወጥ ይኖርብናል። ይሄኛውም mixed number ነው። ስለዚህ ወደ fraction ወይም ክፍልፋይ መለወጥ ይኖርብናል። ስለዚህ እንዴት ነው የምናደርገው? ስምንት ጊዜ ሶስት ስንት ነው? Negative ዋን እንዳንረሳ እዚች ጋር negative እንጻፍና ስምንት ጊዜ ሶስት 24፣ 24 ሲደመር አምስት ስንት ነው? 29። 29 ጽፈን ከዛ ስምንትን እዚች ጋር ጉብ እናደርጋለን። እቺን ስምንት ሁሌ እንጠቀምባታለን። እቺኛዋን denominator ወይም ላዕል ማለት ታህት እንጠቀማለን። ከዛ ሲካፈል በምን ሲካፈል ይሄኛው ደግሞ 10 ጊዜ ሁለት 20፣ 20 ሲደመር ሶስት 23፣ 23 እናደርግና ሲካፈል ለ10 እናደርጋለን ማለት ነው። አሁን እንደዚህ አይነት ነገር ሲመጣብን ምንድን ነው የምናደርገው? ማካፈል ሲኖርብን ይቺን ወደ ማባዛት እንለውጥና ከዛ ምንድን ነው የምናደርገው? እቺን ወደ ማባዛት እንለውጥና ከዛ እችኛዋን ቦታቸውን እንለዋውጣለን። Denominator እና numerator ኡን ቦታቸውን እንለውጣለን። ስለዚህ 10 ከላይ ሆንና 23 ደግሞ ከታች ትሆናለች ማለት ነው አይደል? አሁን የምናቃልላቸው ነገሮች አሉ ወይ? ከዚህም ከዚህም በአንድ አይነት ነገር የምናካፍላቸው ነገሮች አሉ ወይ? አሁን በሁለት ስናካፍል ይሄ አራት ይሆናል። በሁለት ስናካፍል ይሄ አምስት ይሆናል። ከዛ በላይ የምናቃልለው ነገር የለም። ስለዚህ ምንድን ነው የምናደርገው? ይሄንን በዚህ እናባዛለን፣ ይሄንን በዚህ እናባዛና መልሳችንን እናገኛለን ማለት ነው። ስለዚህ እዚህ ጋር ስንሰራ negative 29 ሲባዛ በአምስት ስንት ይሆናል? 5 ጊዜ 9 45፣ አራት አለኝ። 5 ጊዜ 2 10፣ 10 ሲደመር አራት 14። ስለዚህ እዚች ጋር negative 145 እናደርጋለን ማለት ነው። ከስርስ 23 ሲደመር አራት ማለት ሲባዛ በአራት፣ ይቅርታ፣ ሲደመር አልኩኝ። ይሄንን በዚህ እያባዛሁ ነው ማለት ነው። ስለዚህ ስንት ይመጣልኛል? አራት ጊዜ ሶስት 12፣ አንድ አለኝ። አራት ጊዜ ሁለት አራት፣ አራት ጊዜ ሁለት ስምንት፣ ይቅርታ ዛሬ ፍጥነት እንዴት ነው? አራት ጊዜ ሁለት ስምንት፣ ስምንት ጊዜ ስምንት ሲደመር አንድ ደግሞ ዘጠኝ። ስለዚህ እዚች ጋር 92 ይሆናል ማለት ነው። ስለዚህ ከዚህ በላይ ስለማናቃልል ይሄ ይሆናል መልሳችን ማለት ነው። ተማሪዎች፣ አሁን ደግሞ እዚህ ጋር ሁለት ቁጥሮች ተሰጥተውናል። ይሄኛው ወይ በ mixed number ነው የተጻፈው፣ ይሄኛው ደግሞ በ decimal ነው የተጻፈው። ስለዚህ ሁለቱንም ወደ fraction መለወጥ አለብን ወይም ደግሞ ሁለቱንም ወደ decimal መለወጥ አለብን። እስቲ ሁለቱንም በመጀመሪያ ይሄንን ሲጀመር ይሄንን ወደ ክፍልፋይ እንደ normal ክፍልፋይ እናድርገው፣ ወይም ደግሞ normal ሳይሆን improper fraction ነው የሚባለው። ግን ይሄንን እችኛዋን ሙሉ ቁጥር እዚህ ውስጥ ለመክተት እንሞክር። እንዴት ነው የምናደርገው? 7 ጊዜ 2 14፣ 14 ሲደመር 3 17። ስለዚህ እዚች ጋር 17 እናደርግና ሰባትን እንጠቀምባታለን እንደ denominator። አሁንም ሰባት እናደርጋለን። ሲካፈል ለስንት? ለ2.3። አሁን ይሄኛውን ወደ fraction ብንለውጠውስ ምን ይመስላችኋል? ይሄንን ወደ fraction ስንለውጠው ምን ይመጣል? ለምን ሁለቱም በአንድ አይነት ሁኔታ መጻፍ አለባቸው። እንደዚህ አይመጣም? ሲካፈል ለ23 ሲካፈል ለ10 እንደዚህ አይነት ነገር ይመጣልናል አይደለም? ይሄ ማለት ይሄንንም በ10 ስናበዛው ይሄ ደግሞ ከስር ነው አይደል? 2.3 እንደዚህ ማለት ነው አይደል? ከላይ በ10 ከስርም በ10 ብናበዛው 2.3 ወደ 23 ይቀየራል። አንድ ጊዜ 10 ደግሞ 10 ይሆናል። ስለዚህ እነዚህ ይሄና ይሄ አንድ አይነት ናቸው ማለት ነው። አሁን በምናካፍልበት ሰዓት ምንድን ነው የምናደርገው የተባባልነው? እቺን ማካፈል ወደ ማባዛት መለወጥ አለብን። እሷን እንደዛ ስናደርግ ደግሞ እነዚህን ቦታዎቹን መቀያየር ይኖርብናል። ስለዚህ እዚች ጋር 17 ሲካፈል ለሰባት እዚች ጋር ሲባዛ እናደርግና ወደ ምን እንለውጣለን? 10 ሲካፈል ለ23። አሁን ብዙ የሚቃለል ነገር ስለሌለ ወደ ጎን ማባዛት እንችላለን። መልሳችን ስንት ይሆናል ማለት ነው? 17 ጊዜ 10 170 ይሆናል ማለት ነው። 170። ከዛ ከስር ደግሞ ሰባት ጊዜ፣ ይቅርታ፣ 7 ጊዜ 23 ስንት ነው? እዚች ጋር እናስላ። 7 ጊዜ 7 ጊዜ 23። 7 ጊዜ 3 ስንት ነው? 21፣ ሁለት አለኝ። 7 ጊዜ 2 14፣ 14 ሲደመር 2 16። ስለዚህ ይሄ በ161 እንደዚህ ይሆናል። መልሳችን እንደዚህ ነው ማለት ነው። በጣም ጥሩ ተማሪዎች። ተማሪዎች፣ አሁን ደግሞ ይህንን እንድናቃልል ነው የተጠየቅነው። አያችሁ፣ ይሄ ሁሉ ተሰጥቶናል። በመጀመሪያ ማቃለል ይኖርብናል። ለማቃለል ምንድን ነው የምናደርገው? በመጀመሪያ bracket ውስጥ ያሉትን ነገሮች ማስላት ይኖርብናል። ስለዚህ እንደገና እንጻፍና 3 አምስተኛ ሲደመር 2 ሰባተኛ ይህንን እንደዚህ ማድረግ እንችላለን። የአምስትና የሁለትን የጋራ አባዢ ምንድን ነው? የጋራ ትንሹ የጋራ ብዜትን least common multiple ን ማግኘት ይኖርብናል። ስለዚህ ይሄ least common multiple ኣቸው ያው 10 ነው። አምስት ሲባዛ ሁለት 10 ስለሆነ ስለዚህ ምንድን ነው የማደርገው? እዚህ ጋር 3 አምስተኛ እጽፍና 2 ሰባተኛ አደርግና እዚህ ጋር ይሄኛውም 10 መሆን አለበት፣ ይሄኛውም 10 መሆን አለበት። አሁን አምስትን ወደ 10 ለማምጣት በሁለት ነው አይደል ያበዛሁት። ስለዚህ ከላይም በሁለት አበዛለሁ፣ ከስርም በሁለት አበዛለሁ አይደል? ከስርም በሁለት ከላይም በሁለት። ስለዚህ 5 ጊዜ 2 10 ሆነልኝ። 4 ጊዜ 2 ስንት ነው? 8።
እሺ፣ ከዛ ደግሞ ሁለትን ወደ 10 ለማምጣት በምንድን ነው የማባዛው? በአምስት። ስለዚህ ከስርም በአምስት ከላይም በአምስት፣ 2 ጊዜ 5 10፣ 3 ጊዜ 5 15 ይሆንልኛል ማለት ነው። 15። ከዛም በኋላ ማብዛት እችላለሁ። ምንድን ነው መደመር እችላለሁ። አያችሁ እዚህ ጋር እንደዚህ አደርግና ከዛ 8 ሲደመር 15 ማድረግ እችላለሁ። ለምን? አንድ አይነት denominator አላቸው። አሁን 8 ሲደመር 15 ስንት ነው? 23 አይደለ? ስለዚህ እዚች ጋር 23 ጽፍና 10 አደርጋለሁ ማለት ነው። አሁን ይሄንን በዚህ ማብዛት እችላለሁ። በመጀመሪያ ብዜቶቹን ነው አይደለም አደርገው። ከዛም በኋላ ይሄንን fraction እደምራለሁ ማለት ነው። እሺ፣ ስለዚህ እንዴት ነው የማደርገው? ከላይ በሁለት ሳካፍል ስንት ይሆናል? አንድ፣ በሁለት ሳካፍል አምስት ይሆናል። ስለዚህ ይሄ 3 አምስተኛ እንደዚህ እዚች ጋር ልቀጥል አይደል? ወደዚች ልምጣና 3 አምስተኛ እንደዚህ ሆነና ከዛ ከስር እነዚህን ሲደመር 1 ሰባተኛ፣ ይሄ ደግሞ ምንድን ነው? 23 ሲካፈል ለአምስት ይሆናል አይደለ? ይሄንን ስናቃልለው ይሄንን ነው ያገኘነው። ስለዚህ አሁን ወደ ጎን ማባዛት ነው የሚኖርብን አይደል? ስለዚህ 3 አምስተኛ ሲደመር ይሄ አንድ ጊዜ 23 23 ነው አይደል? 23 ነው። ከዛ 7 ጊዜ 5 ደግሞ ስንት ነው? 35 ነው አይደል? 35። አሁን እነዚህን መደመር ነው የሚጠበቅብኝ፣ 5 እና 35ን ማለት ነው። የ5 እና 35 የጋራ ትንሹ የጋራ ብዜት ስንት ነው? 35 ነው። ስለዚህ እዚች ጋር 35 አደርግና 35 አደርግና ቆይ ቀለሙን ትንሽ ልቀይረው አይደለም? ምን አይነት ቀለም ላድርግ? እሺ፣ እዚህ ጋር 35 ላድርግና ይህንንም 35 ላድርግና የሚደመሩ ናቸው። ይህንን ወደ 35 ለማምጣት በሰባት ነው ያበዛሁት። ስለዚህ ይህንንም በሰባት ማብዛት አለብኝ። 3 ጊዜ 7 ስንት ነው? 21 አይደል? 3 ጊዜ 7 21፣ 5 ጊዜ 7 35። ከዛ 35ን ወደ 35 ለማምጣት ምንም ነገር አላደረኩም፣ በአንድ ብቻ ነው የሚባዛው። ስለዚህ 23 ጊዜ 1 ስንት ነው? 23 ጊዜ 1 23 ነው። ስለዚህ አሁን ግን መደመር እችላለሁ አይደለ? መደመር እችላለሁ። ምንም ነገር የሚያግደኝ ነገር የለም። 21 ሲደመር 23 ማድረግ እችላለሁ። 21 ሲደመር 23 ስንት ነው? 44 አይደለ? ስለዚህ 44 35 35ኛ እንደዚህ ነው መልሴ ማለት ነው። ተማሪዎች፣ አሁንም ይህንን ጥያቄ ለመስራት ምን ማድረግ አለብኝ? የነዚህን የሁለቱን የጋራ ብዜት ማግኘት ይኖርብኛል። ትንሹ የጋራ ብዜት ወይም ደግሞ least common multiple ማግኘት ይኖርብኛል ወደዚህ ከመምጣቴ በፊት። ስለዚህ አሁንም ጥያቄን እንደገና ልጻፈው። 4/3 ሲካፈል ለአምስት እንደዚህ ነው አይደል? አሁን ምን ማድረግ እችላለሁ? ከላይም ከታችም በምን ማብዛት አለብኝ? ይሄ ያው የጋራ ብዜታቸው 14 ነው፣ ትንሹ የጋራ ብዜታቸው። ስለዚህ እንደዚህ አደርግና እዚህ ጋር 14 ሲቀነስ እዚህ ጋር 14፣ እንግዲህ እኔ እንደዚህ ስለሚመቸኝ ነው። ስለዚህ እዚች ጋር በስንት አበዛለሁ? በሰባት። እዚህ ጋር በስንት አበዛለሁ? በሰባት። 5 ጊዜ 7 ስንት ነው? 35። ከዛ እዚችኛዋን ሰባትን ወደ 14 ለመለወጥ ምንድን ነው ያደረግኩት? በሁለት ነው ያበዛሁት። ስለዚህ እዚህ ጋር በሁለት አበዛለሁ፣ እዚህ ጋር በሁለት አበዛለሁ። 6 ጊዜ 2 ስንት ነው? 12። ከዛ እዚች ጋር አራት እንደዚህ ማድረግ እችላለሁ ማለት ነው። እሺ ተማሪዎች፣ አሁን ምንድን ነው የሚቀረኝ? እነዚህን እንደገና ጽፍና ከዛ አሁን እነዚህን ማስላት እችላለሁ። 35ን ከ35 ላይ 12ን መቀነስ እችላለሁ። ለምን? እነዚህ denominator ኦች አንድ አይነት ስለሆኑ። 35 ሲቀነስ 12 ስንት ነው? 5 ሲቀነስ 2 3 አይደል? 3 ሲቀነስ 1 ደግሞ 2። ስለዚህ 23 እንደዚህ ይመጣልኛል ማለት ነው። አሁን እዚች ጋር ወደዚች ልምጣ። ይሄ እንደዚህ ሲሆንብኝ ምንድን ነው የማደርገው? እንደዚህ ሲሆንብኝ ምንድን ነው የማደርገው?
እቺን ወደ ማባዛት መለወጥ አለብኝ። ወደ ማባዛት ስለወጣት ደግሞ ምንድን ነው የምትሆነው? ይሄንን እንደዚህ አደርግና ሲባዛ በምን 14 23ኛ፣ ላዕሉንና ታህቱን ወይም ደግሞ numerator ኡና denominator ኡን ቦታቸውን መለወጥ ያስፈልገኛል ማለት ነው። ስለዚህ እዚህ ጋር እንግዲህ የሚቃለል ነገር የለኝም። ስለዚህ ወደ ጎን ማብዛት ይኖርብኛል። አራት ጊዜ 14 ስንት ነው? አራት ጊዜ 14፣ አራት ጊዜ አራት ስንት ነው? 16። ከአንድ አለኝ። አራት ጊዜ አንድ አራት፣ ሲደመር አንድ አምስት። ስለዚህ እዚች ጋር 56 አደርጋለሁ። ለአንዳንድ ሰው ላይታይ ይችላል። እዚህ ጋር 56 አደርግና ከዛ ደግሞ ሶስት ጊዜ 23 አደርጋለሁ። ሶስት ጊዜ 23 ዘጠኝ፣ ሶስት ጊዜ ሁለት ስድስት። ስለዚህ እዚች ጋር መልሴ ይሄ ነው ማለት ነው። ተማሪዎች፣ አሁን ወደ መጨረሻው simplify ወይም አቃሉ የሚለውን ጥያቄ እንሰራለን። አሁን ብዙ የሚቃለሉ ነገሮች አሉ። ስለዚህ አንድ በአንድ እናያቸው። በመጀመሪያ ከዚሁ የአምስት የሶስትና የአምስትን የጋራ ብዜት መፈለግ ይኖርብናል። ትንሹ የጋራ ብዜት ወይም least common multiple ን እና ሶስትና አምስትን በምን አባዝተን ነው 15 የሚሰጡን አይደለም? ሶስትና አምስት ትንሹ የጋራ ብዜታቸው 15 ስለሆነ፣ ስለዚህ እንደዚህ ማድረግ እንችላለን። ከላይ 1 over 6 divided by እናደርግና ከዛ ይሄ ማለት ስንት ነው? በሁለቱንም በ15 አይደል? ወደ ላዕላቸውን ወደ ምንድን ነው ታህታቸውን ወይም denominator ኣቸውን ወደ 15 መለወጥ አለብን። ስለዚህ ይህንን ወደ 15 ለመለወጥ በአምስት አበዛን፣ ይህንንም በአምስት ማብዛት አለብን። ስለዚህ ሶስት ጊዜ አምስት 15 ይሆናል። አንድ ጊዜ አምስት ስንት ነው? አምስት። እዚህ ጋር ደግሞ እዩት፣ አምስትን ወደ 15 ለመለወጥ በምንድን ነው ማብዛት ያለብን? በሶስት። ስለዚህ እዚህ ጋም በሶስት፣ እዚህ ጋም በሶስት። እዚህ አምስት ጊዜ ሶስት 15፣ አራት ጊዜ ሶስት ደግሞ 12 ይሆናል ማለት ነው። ከዛ ከስር ደግሞ እንደዚህ እናድርግ። ከስር እንደዚህ እናድርግና አምስት ሁለተኛ እናድርግና ሲደመር አንድ ሶስተኛ፣ ይሄኛውንም ደግሞ ማስላት ይኖርብናል። አያችሁ እዚች ጋር ደስ የሚለው ነገር ይሄ አንድ አይነት ታህት ምንድነው? አንድ አይነት ታህት ወይም denominator ነው ያለን። ስለዚህ አባዝተን መስራት እንችላለን ማለት ነው። ይሄ እንዴት ነው የሚሆነው? ሁለት አምስተኛ ሲባዛ በአምስት ሶስተኛ ይሆናል ማለት ነው። እንደዚህ okay። ስለዚህ አሁን ይህንን በዚህ ማካፈል እንችላለን። ይህንን በአምስት ስናካፍለው አንድ ይሆናል። በአምስት ስናካፍለው አንድ ይሆናል ማለት ነው አይደለ? እዚች ጋር ደግሞ የሚደማመሩ ነገሮች አሉን አይደለ? እዚች ጋር እና እዚች ጋር። ስለዚህ አሁን equation ኣችንን እንደገና እንጻፈው። ምንድነው expression ኣችንን? ይህንን እንደዚህ እናደርግና ከዛ አምስት ሲደመር 12 ስንት ነው? 17 አይደል? እዚች ጋር 17፣ ከስር 15 እንጽፍና ከስር ደግሞ ምንድን ነው? ከስር ደግሞ አምስት ሁለተኛ እናደርግና ሲደመር አንድ ሶስተኛ፣ ከዛ ይሄ ስንት ነው? ሁለት ሶስተኛ እዚች ጋር ይቀራል። ሁለት ሶስተኛ ይቀረናል ማለት ነው። አሁን ከላይ ያለውን እንደዚህ አድርገን መጻፍ እንችላለን አይደለ? አንድ ስድስተኛ ሲባዛ በ ቦታቸውን ለዋውጠን ማለት ነው። የላዕሉንና ታህቱን ቦታ ለዋውጠን እንደዚህ መጻፍ እንችላለን። ከዛስ ከስር ያለውስ? ከስር ያለውን ደግሞ እንደዚህ አድርገን መጻፍ እንችላለን። አምስት ሁለተኛ ሲደመር ይህንን በዚህ ስናበዛው ሁለት ይመጣል አይደል? ሶስት ጊዜ ሶስት ደግሞ ዘጠኝ ይመጣል። ስለዚህ እንደዚህ ማድረግ እንችላለን። በመጀመሪያ ከላይ ያለውን ለማቃለል እንሞክር። በሶስት ስናካፍል ሁለት ይሆናል። በሶስት ስናካፍል አምስት ይሆናል። ስለዚህ ከላይ ምን ይሆናል? አምስት ጊዜ ሁለት ጊዜ 17 ስንት ነው? 34 ይሆናል ማለት ነው። ከስርስ? ከስር ደግሞ ምንድን ነው የሚመጣልን? ይሄንን እነዚህን መደመር ይኖርብናል ማለት ነው። ይሄና ይሄ ደግሞ ሁለትና ዘጠኝ የጋራ ትንሹ የጋራ ብዜታቸው ስንት ነው? ወይም least common multiple LCM 18 ነው። ስለዚህ ከስር እንደዚህ 18 አድርገን ሲደመር እዚህ ጋርም 18 አድርገን ይህንን 18 የሚያደርገው በ9 ሲባዛ፣ ስለዚህ ይሄኛውም በ9 ሲባዛ መሆን አለበት፣ በ9 መባዛት አለበት። ስለዚህ 2 ጊዜ 9 18፣ 5 ጊዜ 9 ስንት ነው? 45። እዚህ ጋር 45 ይሆናል ማለት ነው። ከዛ ደግሞ ይሄንን ወደ 18 የወሰደልን ምንድን ነው? በሁለት ሲባዛ፣ ስለዚህ ከላይም በሁለት ማባዛት አለብን። አያችሁ። ስለዚህ 9 ጊዜ 2 18፣ 9 ጊዜ ምንድን ነው? 2 ጊዜ 2 ደግሞ 4 ማለት ነው። ስለዚህ በዚህ ሁኔታ መጻፍ እንችላለን። አሁን ከላይ ያለን ምንድን ነው? ከላይ ያለን 5 34ኛ፣ ከስር ያለንስ ስንት ነው? ከስር ያለን ደግሞ 45 ሲደመር 4 ስንት ነው? 49። 49 18ኛ። ይሄንን እንዴት አድርገን ነው መጻፍ የምንችለው? ይሄ ማለት ምንድን ነው? 5 34ኛ ሲባዛ 18 49ኛ ማለት ነው አይደለም? ስለዚህ በዚሁ መጻፍ እንችላለን። እስቲ አሁን ትንሽ ለማቃለል እንሞክር። በሁለት ስናካፍል 17 ይመጣል አይደል? በሁለት ስናካፍል 9 ይመጣል ማለት ነው። ከዛ እንግዲህ ከዚህ በላይ ማቃለል ስለማንችል 5 ጊዜ 9 ስንት ነው? 5 ጊዜ 9 45። ከስር ደግሞ ምንና ምንድን ነው የምናባዛው? 17 ሲባዛ በ49፣ 17 ሲባዛ በ49 እናደርጋለን። 9 ጊዜ 7 63፣ 3 ጽፈን 6፣ 9 ጊዜ 1 9፣ 9 ሲደመር 6 15፣ 4 ጊዜ 7 28፣ 2 አለኝ። 4 ጊዜ 1 4 ሲደመር 2 6። ከዛ ስንደምረው እዚህ ጋር 3፣ 5 ሲደመር 8 13፣ 1 አለኝ። ከዛ እዚህ ጋር 8 ይሆናል ማለት ነው። ስለዚህ በዚሁ መጻፍ እንችላለን ማለት ነው። መልሳችን ይሄ ነው። ተማሪዎች፣ አሁን ደግሞ ወደ ዘጠነኛው ጥያቄ እንምጣ። Eleni baked a batch of 32 cupcakes and iced 24 of them. What fraction of cupcakes were iced ይለናል። እንግዲህ ይህንን በስዕል እንየው። ተማሪዎች፣ እንግዲህ እቺ ናት እሌኒ እንበል እና እሌኒ 32 cupcake ኦችን ሰራች። Cupcake የምንላቸው እንደዚህ በሲኒ ቅርጽ ያላቸው ትናንሽ ኬኮችን ነው cupcake የምንላቸው። እና ስንቱን ነው የጋገረችው? How many did she bake? A batch of 32, a batch of 32 cupcakes። እና 32ቱን ጋግራ 24ቱን ግን icing አደረገችባቸው። Icing የምንለው ይሄ ክሬሙን ነው፣ በረዶ አይደለም። ስለዚህ አሁን ይሄ ክሬሙን icing እንለዋለን። ስለዚህ ከ32ቱ 24ቱን icing ካደረገች what fraction of cupcakes were iced ይለናል። ምን ያህሉ ነው አለ አይደል? በክፍልፋይ መልኩ ቢቀመጥ ምን ያህሉ ነው icing የገባበት፣ icing የተደረገበት ነው የሚለን። ስለዚህ በጠቅላላ 32 ነው አይደለ የጋገረችው። ከ32ቱ ላይ ስንቱን ነው icing ያደረገችባቸው? 24ቱን። ስለዚህ በዚህ መልኩ መጻፍ እንችላለን። ግን ያው ሂሳብ ስለሆነ ሂሳብ ደግሞ እንድናቃልል ስለሚፈልግ ማቃለል እንችላለን። 24ን በ8 ስናካፍል ስንት ነው የሚሰጠን? 3 አይደለ? 32ንም በ8 ስናካፍል 4 ይሰጠናል። ስለዚህ 3 አራተኛዎቹን icing አድርጋባቸዋለች ማለት ነው።